መቼም የትግራይ ክልል ጉዳይ ወቅታዊ መሆን ከጀመረ ሰነባብቷል። ቀጣዩም ጉዳያችን ይህንኑ የተመለከተ ነው የሚሆነው። የፌዴራል መንግስት በትግራይ ክልል እርዳታ ማድረግ ለሚፈልጉ ኃይሎች የበረራ ፍቃድ መስጠቱን ቢገልጽም እስካሁን ወደ ክልሉ የተላከ የእርዳታ ቁሳቁስ አለመኖሩን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። የሲቪል አቪዬሽኑ ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው እስካሁን ወደ ትግራይ የተደረገ የእርዳታ እህልም ሆነ ቁሳቁስ አለመኖሩን ተናግረው ነገር ግን እርዳታ ለማድረግ የሚጠበቁ ሂደቶች እንዳሉም ገልጸዋል። በሌላ በኩል በትግራይ ጉዳይ ላይ ስብሰባ ተቀምጦ የነበረው የአውሮፓ ህብረት ለትግራይ ክልል ሰብአዊ እርዳታ በአየር ለማቅረብ Humanitarian Air Bridge የተሰኘውን አገልግሎቱን ለመጀመር ዝግጁ መሆኑንም ሰምተናል። የተባበሩት መንግስታት ድርጅትን ጨምሮ ሌሎችም ተቋማት ደግሞ በሁለቱም ወገን እየተጋጋለ የመጣውን ውጥረት በመቀነስ በረሃብ አደጋ ላይ ላሉት ድጋፉን ማድረስ እንደሚገባ እየጠየቁም ይገኛሉ። እኛም በሳምንቱ በክልሉ ዙሪያ ሲነገሩ የቆዩ መረጃዎችን፣ በመንግስት በኩል ሲነሱ የነበሩ ጉዳዮችን ለእናንተ መለስ ብለን እናስቃኛችሁ ወደናል። ጥንቅሩን ያዘጋጀችው ሪፖርተራችን ትዕግስት ብርሃኔ ናት።
ከ8 ወራት በላይ የቆየው የትግራይ ጦርነት መዘዝ ለብዙ ኢትዮጵያውያን ሕይወት ህልፈት፣ መፈናቀል ምክንያት ቢሆንም አሁንም ችግሩ የማይበርድና ውስብስብ መሆኑን ቀጥሏል። ባሳለፍነው ሳምንት መጀመሪያ ሰኔ 21 2013 ዓ.ም የፌዴራል መንግስት የጸጥታ ኃይሉን ከክልሉ ማስወጣቱን መግለጹን ተከትሎም ከመንግስት ጋር ሲፋለም የነበረውና በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት ዳግም ክልሉን መቆጣጠሩን እየገለጸ ይገኛል። ክልሉን የተቆጣጠረው ቡድንም ወደ ተኩስ አቁም ስምምነት ለመምጣት ሊደረጉ ይገባቸዋል ያላቸውን ቅድመ ሁኔታዎች በቃል አቀባዩ በኩል በያዝነው ሳምንት ይፋ አድርጓል። በዚህም ቡድኑ የተኩስ አቁም ስምምነቱን ለመቀበል የኤርትራ ሰራዊትና የአማራ ልዩ ኃይል ከክልሉ ሙሉ ለሙሉ እንዲወጡና በግጭት ወቅት የተፈጸሙ ኢሰብአዊ ድርጊቶች በገለልተኛ ወገን ተጣርተው አጥፊዎች እንዲጠየቁ እንዲሁም የተቋረጡ የመሰረተ ልማቶች፣ ኤሌክትሪክ፣ ባንክ የመሳሰሉት እንዲመለሱና የክልሉ የ2013 ዓ.ም በጀት እንዲለቀቅ መጠየቁ ቡድኑ ካስቀመጣቸው ሰባት ቅድመ ሁኔታዎች መካከል ናቸው። ይሁን እንጂ በኢትዮጵያ መንግስት በኩል በዚህ ቡድን የቀረበለትን ቅድመ ሁኔታዎች በተመለከተ እስካሁን ያለው ነገር የለም። ይህ በእንዲህ እንዳለም የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት አባላት ከአንድ ሳምንት በፊት በክልሉ ጉዳይ ላይ በመከሩበት ወቅት የተኩስ አቁም ቢታወጅም ተጨማሪ ግጭቶች ሊከሰቱ እንደሚችሉ ስጋቱን እየገለጸ ይገኛል። ብዙ በትግራይ የሚኖሩ ሰዎች የምግብ፣ መድኃኒት አቅርቦቶች ያስፈልጋቸዋል፣ እሱም ማድረስ ላይ ትኩረት ሊደረግ ይገባል የሚለው ተመድ አሁን ላይ ከ400 ሺህ የሚበልጡ ዜጎች በክልሉ ለረሃብ መጋለጣቸውንና ከ1.8 ሚሊዮን የሚሆኑትም በረሃብ አፋፍ ላይ መሆናቸውን ጠቅሷል። ይህንን ድጋፍ በአፋጣኝ ማድረስም ለነገ የሚባል ጉዳይ አለመሆኑን ተመድ አክሏል። ይህ በእንዲህ እንዳለም መንግስት ሰብአዊ ድጋፍ ያለ ገደብ እንዲደርስ ለማድረግ ወሰድኩት ያለውን የተናጠል ተኩስ አቁም ተከትሎ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ በክልሉ ያለው የሰብአዊ መብቶች ሁኔታ በአፋጣኝ መፍትሄ ካልተሰጠው የሚያስከትለው ሰብአዊ ቀውስ አስከፊ እንደሚሆን እየገለጸ ይገኛል። በክልሉ የመብራት፣ የስልክ፣ የባንክ እንዲሁም የየብስና የአየር ትራንስፖርት አገልግሎቶች በመቋረጣቸው ሳቢያ የሰብአዊ መብቶች ሁኔታ አደጋ ውስጥ የሚሆንበት እድል መኖሩን ገልጿል። በሌላ በኩል መንግስት በክልሉ ድጋፍ ማድረግ ለሚፈልጉ አካላት የበረራ ፍቃድ እንደሚሰጥና በክልሉ እርዳታ ማድረግ ለሚፈልጉ ፍቃዱን ማግኘት እንደሚችሉ ጠቅሶ የነበረ ቢሆንም ሮይተርስ የኢትዮጵያ አቪዬሽን ባለስልጣንን ጠይቄ አገኘሁት ባለው መረጃ እስካሁን ወደ ክልሉ የተላከ የእርዳታ ቁሳቁስ አለመኖሩን ማረጋገጡን ገልጿል። ባለስልጣኑ እንደገለጸው ይህንን ፍቃድ ለመስጠት ከኢፌዴሪ የውጭ ጉዳይ ሚኒስቴር የሚጠበቁ ሂደቶች አሉ። የተባበሩት መንግስታት ተራድኦ ድርጅት አካል የሆነው ኦቼም የኢትዮጵያ መንግስት ያወጣውን የበረራ ፍቃድ ተከትሎ የሰብአዊ ድጋፍ ለማድረግ ያደረግኩት ጥረት በረራው ባለመጀመሩ ምክንያት ተደናቅፎብኛል ብሏል። ተራድኦ ድርጅቱ አክሎም ሁሉም የሚመለከታቸው አካላት ከአዲስ አበባ ወደ መቀሌ ቀጥታ በረራ እንዲኖር በማስቻል ድጋፉ እንዲደርስ እንዲሰሩ ጠይቋል። ከዚሁ ጋር በተያያዘም የአውሮፓ ህብረት ማክሰኞ በትግራይ ወቅታዊ ሁኔታ ላይ ባደረገው ውይይት በክልሉ ያለው የሰብአዊ ሁኔታ በአስደንጋጭ ሁኔታ እያሽቆለቆለ መሆኑን ጠቁሟል። በሰብአዊ አቅርቦት ረገድ ህብረቱ አስቸኳይ እርዳታዎች ለማድረስ አስቸጋሪ በሆነባቸው ቦታዎች የሚጠቀምበትን Humanitarian Air Bridge የተሰኘውን አገልግሎት ለመጀመር መዘጋጀቱን ገልጿል። ሌላው ክልሉን በተመለከተ በሳምንቱ የወጣው መረጃ የድንበር የለሽ የሐኪሞች ቡድን በትግራይ የተለያዩ አካባቢዎች በአብይ አዲ፣ አክሱም፣ አዲግራት እንቅስቃሴ ማቆሙን ማስታወቁ ነበረ። እንደ አውሮፓውያን አቆጣጠር ሰኔ 24 በትግራይ ክልል በሶስት ባልደረቦቹ ላይ በተፈጸመው አሰቃቂ ግድያ ምክንያት በተገለጹት ቦታዎች የሰብአዊ ድጋፍ እንቅስቃሴ ማቆሙን ጠቁመዋል። ነገር ግን በሌሎች የትግራይ አካባቢዎች አስቸኳይ ድጋፍ ለሚሹ ዜጎች የሚያደርገውን እገዛ ጥንቃቄ በተሞላበት ሁኔታ እንደሚቀጥል ከመግለጹ ባሻገር ስለተገደሉት ሶስቱ ባልደረቦቹ አስቸኳይ ምርመራ እንዲደረግ ጠይቋል። ይህ በእንዲህ እንዳለ የአሜሪካ መንግስት የውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን በዚሁ ሳምንት በትግራይ ክልል ጉዳይ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው ተነግሯል። በውይይቱ በክልሉ ውጊያ ላይ የሚሳተፉ ሁሉም አካላት አስቸኳይ፣ ዘላቂና በንግግር የተደገፈ የተኩስ አቁም ማድረግ አለባቸው ሲሉ አንቶኒ ብሊንከን ስለመግለጻቸው ተዘግቧል። ከዚህ በመለስ በክልሉ የሚገኙ ተማሪዎች ጉዳይ ሌላው አሳሳቢው ጉዳይ ሲሆን ተማሪዎቹን በሚመለከት የሳይንስና ከፍተኛ ትምህርት ሚኒስቴር ሰኞ ዕለት መረጃ እሰጣለሁ ማለቱን ሰምተናል።